የእግዚአብሔር ቃል ወደ እኔ መጣ እንዲህም አለኝ፣ በማኅፀን ሳልሰራ አወቅኩ፣ ከመወለድ በፊት ለየሁ፣ ለሕዝቦች ነቢይ እንድትሆን ሾምሁ። እግዚአብሔር እናንተን አያስፈቅድም መንገዳችሁን ለማስቀየር። እግዚአብሔር እሱ ላሰበው እኛ ለማንጠብቀው መለኮታዊ ፕሮግራም ዛሬ በሕይወታችን ላይ intervene ያደርግ። እግዚአብሔር ሁል ጊዜ በሕይወታችን ላይ ፕላን አለው። በእኔና በእናንተ የሚሰራው የእኛ ችሎታ ሳይሆን የእግዚአብሔር ጸጋ ነው። ሃሌሉያ! እግዚአብሔር ግልጽ የሆነ እይታ ይስጠን። ኤርሚያስ ምዕራፍ 1ን አብረን እናንብብ። ኤርሚያስ ምዕራፍ 1 ከቁጥር 1 ጀምሮ እስከ መጨረሻው ማለት ነው፣ ወይ ደግሞ እስከ ቁጥር 19 ድረስ በጌታ በኢየሱስ ስም አነበዋለሁ። የኬልቅያስ ልጅ ኤርሚያስ የተናገረው ቃል ይህ ነው። አባቱ በቢንያም አገር በአናቶት ከሚገኙ ካህናት አንዱ ነበረ። የእግዚአብሔር ቃል የይሁዳ ንጉሥ የአሞን ልጅ ኢዮስያስ በነገሰ በ13ኛው ዓመት ወደ ኤርሚያስ መጣ። ደግሞም በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም ንግሠ ዘመን እንዲሁም በይሁዳ ንጉሥ በኢዮስያስ ልጅ በሴዴቅያስ ንግሠ ዘመን እስከ 11ኛው ዓመት መጨረሻ ድረስ የኢየሩሳሌም ሕዝብ ተማርኮ እስከሄደበት እስከ አምስተኛው ወር ድረስ ወደ እርሱ ይመጣ ነበር። የእግዚአብሔር ቃል ወደ እኔ መጣ እንዲህም አለኝ፣ በማኅፀን ሳልሰራ አወቅኩ፣ ከመወለድ በፊት ለየሁ፣ ለሕዝቦች ነቢይ እንድትሆን ሾምሁ። እኔ ጌታ እግዚአብሔር ሆይ እንዴት እንደምናገር አላውቅም፣ ገና ሕፃን ልጅ ነኝና አልሁ። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል፣ ወደምልክህ ሁሉ ሄደህ ያዘዝሁህን ሁሉ ትናገራለህ። እነሆ ቃሌን በአፍህ አኑሬአለሁ። እንግዲህ እንድትነቅልና እንድታፈርስ፣ እንድታጠፋና እንድትገለብጥ፣ እንድታንጽና እንድትተክል በአሕዛብና በመንግሥታት ላይ ዛሬ ሾምኩ። የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ ሲል ወደ እኔ መጣ። አጠገባችሁ ያለውን ሰው ምን ታያለህ በሉት እስቲ። እስቲ ድምፃችሁ ከፍ አድርጉና ምን ታያለህ በሉት እስቲ። የእግዚአብሔር ቃል ወደ ኤርሚያስ ምን ብሎ መጣ? ምን ታያለህ ሲል ወደ እኔ መጣ አለ ኤርሚያስ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም ትክክል አይተሃል፣ ቃሌን እፈጽመው ዘንድ እተጋለሁና አለኝ። ዳግመኛም የእግዚአብሔር ቃል ምን ታያለህ ሲል ወደ እኔ መጣ። እኔም አንድ የሚፈላ ማሰሮ አያለሁ፣ አፉም ከሰሜን ወደዚህ ያዘነበለ ነው አልሁ። እግዚአብሔርም እንዲህ አለኝ፣ ከሰሜን በምድሪቱ በሚኖሩ ሁሉ ላይ ድንገት መዓት ይወርድባቸዋል። እነሆ የሰሜን መንግስታትን ሕዝቦች ሁሉ እጠራለሁ ይላል እግዚአብሔር። ንጉሶቻቸው ይመጣሉ፣ ዙፋናቸውን በኢየሩሳሌም መግቢያ በሮች፣ በቅጥሮቿ ዙሪያ ሁሉ፣ በይሁዳም ከተሞች ሁሉ ይዘረጋሉ። እኔን በመተው ክፋት ስለሰሩ፣ ለሌሎችም አማልክት ዕጣን ስላጠኑ፣ እጆቻቸውን የሰሯቸውን ስላመለኩ በሕዝቤ ላይ ፍርድን አውጃለሁ። አንተ ግን ወገብህን ታጠቅ፣ ተነስተህም ያዘዝሁህን ሁሉ ንገራቸው፣ አትፍራቸውም። እኔ አለዚያ በፊታቸው አሳፍርሃለሁ። እነሆ ዛሬ በመላይቱ ምድር ላይ አስነሳሃለሁ። ይኸውም የይሁዳ ነገሥታት አለቆቿን፣ ካህናቷንና የምድሪቱን ሕዝብ ሁሉ መቋቋም እንድትችል የተመሸገ ከተማ የብረት ምሰሶና የናስ ቅጥር አድርጌሃለሁ። ይዋጉሃል፣ ዳሩ ግን አድንህ ዘንድ እኔ ከአንተ ጋር ነኝና አያሸንፉም ይላል እግዚአብሔር። What a calling, what a calling! እና ዛሬ ከእናንተ ጋር ምን ታያለህ ነው። ምን ታያለህ? ይህንን ሀሳብ ብዬ ለማካፈል እያሰብኩ የእኔን የካምፓስ የመጨረሻውን ዓመት ነው ያስታወሰኝ። የመጨረሻውን ዓመት ተማሪ በነበርኩ ጊዜ እንደ ነቤካ leader ነበርኩ፣ fellowship leader። Leadership አስረክቤ ከአዲስ የዛን ሰዓት አሁን እንደዚህ እነ ቤኪ ምናምን እዚህ አሁን ኢቫሱ staff በጣም ብርቅ አይደለም አይደል? አሁን ለ fellowship ኦች የዛን ሰዓት when I was student በጣም ብርቅ ነበረ። የእግዚአብሔር ቃል ብርቅ እንደነበረው ማለት ነው በነ ሳሙኤል ዘመን። እና ከአዲስ አበባ ነው መጥተው የሚያገለግሉን በአመት አንድ ጊዜ እና quarterly በአመት አንድ ጊዜ መጥተው ያገኙ። እና የዛን ጊዜ የ GS የነበረው ደግሞ የኢቫንሱ የተማሪዎች አገልግሎት country director የነበረው ዘላለም የሚባል ምናምን ከሆነ እሱ ይመጣ ነበር ወደ ጎንደር እና እኔ ጎንደር የተማርኩትኝ የሚቀበለው ሰው አልነበረም። ሁሉም ሰው class ነበረው እና እኔም class ነበረኝ of course። እና ሁሉ ሰው በቃ ይሄ እንደዚህ ነበረኝ assignment አለኝ በቃ ማለት class ኡ መቅጣት አልችልም። ሁሉም ሰው አለ ምክንያት ነበራቸው። ስለዚህ ይሄን ሰው መቀበል ግድ ነው ደግሞ እንደ leader እና እኔ sacrifice ማድረግ ነበረብኝ፣ ያው በተማሪ አቅም ማለት ነው። Class መቅጣት ነበረብኝ። Class ቀጥቼ የተቀበልኩት ከዛ ከ airport ተቀብዬው ወደሚያርፍበት ቦታ ወደ ከተማ አብረን መጣና አብረን ቁጭ ማለት እድል አገኘን እና ያው leader ስለነበርኩ እሱ ደግሞ አገልጋይ ስለሆነ በእኔው መንገድ ላይ ያለፈ ስለሆነ ጠየቅኩት ጥያቄ፣ ምን እስቲ ምከረኝ አለኝ። ምከረኝ አልኩት። እኔ ምከረኝ፣ ያው leadership አስረክቤ ያለው ደግሞ የተመረኩ ነው። I don't know where to go። ስለዚህ መልሶ እሱ ጥያቄ ጠየቀኝ። ምንድን ነው ልብ ውስጥ ያለው አለኝ። ምን ታያለህ እንደማለት ነው። ምን ታያለህ? የቤት የመጀመሪያ ልጅ ነኝ እኔ። ከኔ በኋላ የኔን support የሚጠብቁ በጣም አራት ልጆች አሉ፣ ታናናሾች፣ ሶስት ሴቶች፣ አንድ ወንድ አለ። አባት የለም። I'm the first born። እና ምን ታያለህ? በጣም ልቤ ውስጥ የነበረው አሁን I think leader ኦችን ብትጠይቋቸው የሚሏችሁን ነገር ዘገዘግኩ ማለት ልቤ ውስጥ ያለውን ነገር እንዲህ ነው በቃ ልቤ ውስጥ በቃ ጸድሞ እየጸለይ ነበረ ማለት ከዚህ ከተመረቅን በኋላ ምንድነው የምናደርግ ምንችለው? አብሶ ከአንድ ጓደኛ ጋር አርብ አርብ ጸሎት ሁሌ እንጸልይ ነበረ እያደርን ማለት ነው። እና ተመረቀን እኮ ስንወጣ ምናልባት አሁን በዚህ ሙያችን ላንሰራ እንችላለን፣ ላናገለግል እንችላለን የሚል ውስጣችን ጩኸት ነበረ። እና ዘሌ በጣም እኔ ሳወራ እሱ ለካ ኮድ እየለካ ነው። That's the moment የሚጠብቀኝ መስመር የተሰመረ መስመር ነበረ። እኔ የሚሄድበት መስመር graduate አደርጋለሁ፣ ስራ ጀምራለሁ። እንደ ማንኛውም እናንተ እንደምታስቡት ማለት ነው፣ ከተመረቃችሁ በኋላ እንደምታስቡት። Then በዛ ጊዜ ደግሞ በጣም በጣም ስራ ማግኘት በጣም ብርቅ ከባድ አልነበረም። Of course አለ ስንት ዓመት ምናምን በኋላ በፊት ብል ጥሩ አይሆንም። ከሆነ ዓመታት በፊት you see, that was the time. Setting ኡን አልረሳውም። Totally የህይወቴን አቅጣጫ የቀየረ ልክ የአገልግሎት ነገር ውስጤ እንዳለ ሲያስብ ታዲያ እኮ በጣም እየጸለይን ነው። እዚህ የተማሪዎችን አገልግሎት የሚይዝ ሰው እያሰብን ነው። ማምለጥ የማልችልበት አይነት track ውስጥ እንደገባው ገባኝ ማለት ነው። አይ ካንት ማምለጥ አልችልም። አስቀድሞ የነበር የተለያዩ ሰዎች መልእክት የነገሩኝ፣ እኔም leadership ውስጥ በነበረው ጊዜ ያሳለፍኳቸው የጸሎት ጊዜ ልቤ ውስጥ የሚጮው ጩኸት አለ። አሁን አንተ ጋር ያስቀረኝ ነገር ማለት ነው። ለአስራ ምናምን ዓመታት ይሄው ያቺ ጠዋት የነበረችን conversation የህይወቴን አቅጣጫ ቀየረች። It's a simple conversation. Simply ምን ታስባለህ አንተ ስትወጣ ላለኝ ጥያቄ የመለስኩት መልስ immediately ከ graduation በኋላ የተማሪዎች አገልጋይ እንደሆን I have never know የተማሪ አገልጋይ እንደሚኮን አላውቅም። ከኛ በኋላ join ያደረጉ ኢቫሱ staff የሆኑ እነ ቤኪ፣ ሌሎችም እነ ገዜ እዚህ አካባቢ እናንተን የሚያገለግሉ ሌላ ቦታ የሚያገለግሉ they know they have the information። በዛ ጊዜ staff መኮን ራሱ እንደሚቻል አላውቅም። የተማሪ አገልጋይ እንደሚኮን አላውቅም። ማንኛውም ላችሁ የፈለጉት እነሱ ያልጠበቅኩት ነገር ነው የሆነው በህይወቴ ላይ። ጎንደር ድረስ የሄድኩት አገልጋይ ይሆናሉ ብዬ አይደለም። ቤተሰቦች 12 ዓመት ሙሉ የተማርኩት፣ ከዛም ካምፓስ የገባሁት፣ 4 ዓመት የጨመርኩት፣ 16 ዓመቶችን በትምህርት ቤት የቆየሁት full time አገልጋይ አሁን ያለኝ title መጋቢ ይሆናሉ ብዬ አንድም ቀን አስቤ አላውቅም። Never። ማስበው ሌላ ነገር ነው። እኔ በልቤ ውስጥ ያለው ጩኸት ሌላ ነው። It's just like that። ምናልባት የኤርሚያስ ተመሳሳይ እኔ ምናልባት ጊዜ የሰጠሁበት አካባቢ ያለ እድሜ በነበረበት ወይ ደግሞ አሁን እናንተ ያላችሁበት አይነት እድሜ ላይ ባለበት ሰዓት ነው እንደዚህ አይነት ጥሪ እንደዚህ አይነት ነገር የመጣው። ስለዚህ ምን ታያለህ? እና እይታ it matters, it matters። የኤርሚያስ መጽሐፍ ይሄ በዚህ ዓመት አንዱ የተመረጠበት ዓላማ ቅድም እንደነገርኳችሁ የእግዚአብሔር መንግስት አገልጋዮች፣ የመንግስቱ ታማኝ አገልጋዮች ምን ያደርጋሉ? ይለያሉ፣ ወይ ደግሞ እንለያለን። ደግሞ ምን እናደርጋለን? እንመለሳለን። መንገድ ከሳትን ማለት ነው።
ደግሞ ምን እናደርጋለን? ከሳትንና ደግሞ ፍርዱ ከመጣ፣ ነገሩ ከእግዚአብሔርን ተቆርጦ ደግሞ ፍርድ ደግሞ ከመጣ still ምን እናደርጋለን? There is a hope። ስለዚህ ለዛ ተስፋ ደግሞ ያንን ተስፋ ነው እንጠብቃለን የሚል የኤርሚያስ መጽሐፍ። የኤርሚያስ መጽሐፍ እንደነገርኳችሁ ነቢዩ ኤርሚያስ ለ40 ዓመት ነው የተነበየው። ለ40 ዓመት። እና ለ40 ዓመት ተንብዮ there is no fruit ማለት church ሽማግሌዎች ቢያገኙት ቀጥታ ministry ነው quit እንዲያደርግ የሚጠይቁት። አንዱ የአገልጋይነት ባህሪም እንደሱ ፍሬ ማፍራት ነው። ፍሬ ካላፈራ አንድ አገልጋይ ምን መደረግ አለበት? በቃ ፍሬያማ አይደለም ተብሎ ወይ ወደ ንግድ ወይ ወደ ሌላ ነገር። ለ40 ዓመት ነው ነቢዩ ኤርሚያስ የተነበየው፣ ለ40 ዓመት። እና በጣም against nation፣ አንድ ሰው against nation of Israel አይደለም፣ እስራኤል ብቻ አይደለም፣ the whole world ያንን የነበረውን ባቢሎን፣ ምክንያቱም ወደ መጨረሻው ስትሄዱ ሌሎች ነገስታቶች ላይም ጭምር እነዚህ የባዕድ ወይ ደግሞ ከእስራኤል ውጭ ለሆኑትም ነገስታቶች ምን ነበረው? መልእክት ነበረው። So he was one person against the whole nation። 20ዎቹ መጀመሪያ የነበረ ሰው ማለት ነው። እና ለ40 ዓመት ነው። እና በጣም በተናገረው መልእክት ደግሞ የተናገረው ነገር ሆኗል። በተናገረው መልእክት ደግሞ በጣም ከማዘኑ የተነሳ እያለቀሰ፣ I think ሰቆቃወ ኤርሚያስ ቀጥላችሁ የምታነቡት እሱም የኤርሚያስ ሙሾ ነው። Literally ነቢዩ ኤርሚያስ ለእስራኤል ሙሾ ሲያወርድ ነው የምታዩት። እና በጣም አልቃሻ ነቢይ ነው እንደውም የሚባለው ነቢዩ ኤርሚያስ ማለት ነው። ለምን? በጣም ሲናገር የነበረው መልእክት ባለመስማታቸው ምክንያት መልእክቱ happen አረገ። አይኑ እያየ እስራኤላውያን ተጓዙ፣ ወይ ደግሞ የሰሜን የደቡብ መንግስት ማለት ነው። እሱ ወደ ባቢሎን ተወሰዱ። መወሰድ ብቻ አይደለም፣ በጣም አሰቃቂ በሆነ ሁኔታ ያቺ በጣም የተከበረች nation፣ ያ የተከበረ ከተማ፣ ያ የተከበረ ቤተ መቅደስ እንዳልነበረ ሲሆን በአይኑ እያየ ስለነበረ he was crying። የአይን witness፣ የአይን ምስክር ሆኖ ማለት ነው። So I think የኤርሚያስን መጽሐፍ ስታነቡ፣ የትንቢት ኤርሚያስ ስታነቡ፣ እንደው I think ዩቲዩብ ላይ ሄዳችሁ እንደነገርኳችሁ ያንን ስብከቶቹን ይቫሱ በሚለው ስም ብትገቡና ዩቲዩብ ላይ ብትከታተሉ ብዙ ነገር ታገኛላችሁ። እዛ ጋር እኔ እዛ ውስጥ ገብቼ ለመዋኘት አልፈልግም በዚህ ሰዓት። ግን ባጭሩ ግን ለ40 ዓመት የተነበየው፣ በሶስት ነገስታት ዘመን የተናገረው፣ of course አምስት ናቸው። ሁለቱ ሲደመር 6 ወር ነው የመሩ። ስለዚህ የእነሱን attention ብዙ መውሰድ አልፈለገም። ስለዚህ ኤርሚያስ ምዕራፍ 1 ከቁጥር 1 እስከ 3 ድረስ ስታዩት ኤርሚያስ ያገለገለባቸውን ጊዜ ነው የሚናገረው፣ which is 40 years። ለ40 ዓመት ነው የተነበየው። ለ40 ዓመት ነው የተነበየው። ከዛ እዛ ከቁጥር 1 እስከ 3 ቅድም ሳነበው እንደሰማችሁት ከቁጥር 1 እስከ 3 ላይ ባነበብነው ውስጥ ኤርሚያስ የካህን ልጅ ነው። የካህን ልጅ ነው። ቅድም የኔን story ስነግራችሁ ከኔ story ጋር ትንሽ እንድትናገረኝ እፈልጋለሁ። የኬልቅያስ ልጅ ኤርሚያስ የተናገረው ቃል ይህ ነው። አባቱ በብንያም አገር በአናቶት ከሚገኙ ካህናት አንዱ ነበረ። ምን ማለት ነው? ኤርሚያስ by default ቀጥሎ የነበረው የሚመጣው የነበረው አገልግሎቱ ክህነት ነበር። ስለዚህ አሁን የመጣበት ጥሪ የማይጠብቀው ጥሪ ነው። እንደዚህኛው አሁን እኛ እንዳለበት ዘመን ነቢይ አይደለም። የነቢያት አገልግሎት በብሉይ ኪዳን የማይወደደው፣ predictable ያልሆነው አገልግሎት የ prophetic አገልግሎት ነው። በብሉይ ኪዳን በጣም የተከበረው አገልግሎት የክህነት አገልግሎት ነው። ቦታቸው ይታወቃል፣ ኑሯቸው ይታወቃል፣ የሚበሉት ነገር ይታወቃል። Everything is known። የሚለብሱት ነገር ይታወቃል። የካህናት ግን አይታወቅም፣ አይታወቅም። Predictable አይደለም። Source ኣቸው ምን እንደሆነ አይታወቅም። ኤልያስ ትዝ ይላችኋል። በቃ ሲንከራተት ነው የነበረው አይደል? በየሸለቆ ውስጥ ሲገባ፣ የሆነች መበለት ጋር ሲሄድ unpredictable። ልገምት ይሄ ነው ኑሮዬ ብሎ አይል። አሁን ያለው አገልግሎት አሁን በእኛ ዘመን በጣም በጣም የሚያዋጣውና በጣም በጣም respect ያለው አገልግሎት የ prophetic አገልግሎት ነው። አሁን ፓስተር ከምትሉኝ ይልቅ ነቢይ ብትሉኝ በጣም አይደል? You see፣ በዛ ዘመን እንደዛ አይደለም።
ካህን መሆን ነው በጣም precious አገልግሎት፣ የተከበረ አገልግሎት። ስለዚህ ያልተጠበቀ ነገር ነው በኤርሚያስ ሕይወት ላይ ሆነው ያልጠበቀው ጊዜ። አንዳንዶቻችሁ ለትምህርት አልሄዳችሁ። እኔ ጎንደር የሄድኩት ለትምህርት ቤት ነው የሄድኩት። እናንተ ልትማሩ ነው የመጣችሁት? አገልጋይ ለመሆን የመጣ ሰው አለ እንደዚህ? ወንጌላዊ ለመሆን የመጣ ሰው የለም አለ። ፓስተር ለመሆን የመጣ ሰው የለም። Full time እሰጣለሁ ብላችሁ አልመጣችሁም እዚህ። እንደዛ ማለት እኮ ነው። በቃ ማለት እሄዳለሁ፣ ሐዋሳ ዩኒቨርሲቲ እማራለሁ፣ ከዛ ምን ኢንጂነር ሆኜ እወጣለሁ አለ፣ የ veterinary ወይ ደግሞ lawyer ሆኜ እወጣለሁ ወይ የሆነ ብቻ ያላችሁን career ጥሩ። እግዚአብሔር እናንተን አያስፈቅድም መንገዳችሁን ለማስቀየር። Are you ready for that? ማለት እግዚአብሔር የእናንተን መንገድ ለማስቀየር ምን ይሻላል ፍቄ እንስማማ፣ ሀሳብ ትቀይራለህ ወይስ no? ሀሳቡን ለማድረግ አንተን አያስፈቅድህም። አንተ የምጠይቀው ፍቃድና በዛ line ውስጥ የመገኘትና faithful የመሆን፣ ታማኝ የመሆን ነገር ብቻ። So የመጀመሪያው ነገር የኤርሚያስ ጥሪ፣ የኤርሚያስን ሕይወት ስታዩት ነቢይ ያደርግሃል ነው ብሎ ሲጠራው already የተጠበቀ ነገር አይደለም፣ ማለት ያልተጠበቀ ነገር ነው የሆነው። በጣም የተወደደ ነገር አለ የሚሆንለት፣ የሚጠብቀው ነገር አለ። Prophetic አገልግሎት ለኤርሚያስ የማይጠብቀው ነገር ነው የሆነው። እግዚአብሔር እሱ ላሰበው እኛ ለማንጠብቀው መለኮታዊ ፕሮግራም ዛሬ በሕይወታችን ላይ intervene ያደርግ። That's my prayer for you። እንደኔ እቅድ ቢሆን ኖሮ ይሄ አልነበረም የኔ ህይወት ማለት ነው። እሱ እግዚአብሔር ሁል ጊዜ በህይወታችን ላይ ፕላን አለው። You don't know why እግዚአብሔር እዚህ እንዳመጣችሁ። Of course normal የሆነ track ኡ ተከትላችሁ የመጣችሁ፣ ትምህርት ቤት በሚባል track፣ መማር በሚባል track ማለት ነው። ካምፓስ በሚባል track። እኔ የኔ batch ተቆርጦ ከአዲስ አበባ ዩኒቨርሲቲ ተቆርጦ የሄደው የነበረው እና the whole story ምላችሁ አልችልም፣ ግን it's really funny ለኔ ሁሌ ሳስበው። So it's not my track፣ ያ የኔ መንገድ አለ በፍጹም። ስለዚህ አንዱ እንድናየው የምፈልገው ነገር፣ በዚህ በምዕራፍ 1 ውስጥ እንድናየው የምፈልገው ነገር እግዚአብሔር በህይወታችን ላይ intervene ያደርጋል። እግዚአብሔር በህይወታችን ላይ ምን ያደርጋል? ጣልቃ ይገባል። ለማ ሲል? ለስሙ ሲል። እና በኤርሚያስ መጽሐፍ ውስጥ ኤርሚያስ እንደ ታማኝ አገልጋይ ራሱን ሲያቀርብ በብዙ ትግል፣ በብዙ መከራ። አሁን ይህንን የኤርሚያስ እርግጠኛ ነኝ ምዕራፍ 1 ባይኖር ኖሮ ኤርሚያስ ministry ው አይቀጥልም ነበር። ምዕራፍ 1 ባትኖር፣ ምዕራፍ 1ን እኛ ባናነባት። እሺ፣ ምንድን ነው ምዕራፍ 1? ከቁጥር 1 እስከ 3 ተናግሬያለሁ። Okay፣ ምዕራፍ 1 ላይ ከቁጥር 4 ጀምራችሁ ስታዩ የኤርሚያስ ጥሪ ነው። ኤርሚያስ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ እንዲህ አለኝ፣ በማኅፀን ሳልሰራ አወቅኩ፣ ከመወለድህ በፊት ለየሁ፣ ለሕዝቦች ነቢይ እንድትሆን ሾምኩ። ከእናንተ መካከል እኔ እኮ ሳትወለድ ነበር ማቅህ ብሎት ወላጁ እንደዛ ብሎት የሚያውቅ ሰው አለ? እኔ እኮ ሳትወለጅ በፊት ነበር ማቅሽ። ቤተሰቦቻችሁ እንደዛ ብሏችሁ ያውቃል? ቤተሰቦቻችሁ መቼ ነው ያወቋችሁ? Hello፣ ትጠራጠራላችሁ እንዴ? መቼ ነው ቤተሰቦቻችሁ ያወቋችሁ? ከተወለዳችሁ በኋላ አይደል? ቁርጥ አባቱም ቁርጥ እናቱም የተባለ whatever አጎትም ይሁን whatever የተባላችሁ መቼ ነው? ከተወለዳችሁ በኋላ ነው። ከተወለዳችሁ በኋላ። እና ኤርሚያስ by the way the whole ቀጥሎ ያለውን እምቢ ያለ የቀጠለው ምዕራፍ እቺ ቁጥር ስላለች ነው። ነቢዩ ኤርሚያስ አገልግሎት የማይቀጥልበት ምክንያት በቂ ምክንያት ነበር። ማለት አገልግሎት እንደዚህ ከሆነማ እኔ ብዬ አውቃለሁ ወዳጄ። ሰው አንዳንድ ጊዜ መድረክ ላይ ቆመ መናገራችን ነው የሚያስበው። ከጀርባ ያለውን ነገር፣ ሰኞ የሚገጥምህን ነገር ማንም አያውቅም። በማኅፀን ሳልሰራ አወቅኩ እንበለው እስኪ ይህንን ቃል አብረን፣ በማኅፀን ሳልሰራ አወቅኩ በለው እስኪ። አጠገባችሁ ያለው ሰው እንደዚህ ትኖራችሁ፣ እግዚአብሔር በሉት በማኅፀን ሳይሰራ ያውቅሃል በሉት። My God፣ ማለት ምንም አሁን ወደዚህ አገልግሎት ስጠራ ገና በማኅፀን ሳይሰራ ገና በእናቴ ማኅፀን ሳለሁ አለ ሐዋርያው ጳውሎስ ያለው። ስንት ነገር ካደረገ በኋላ እግዚአብሔር ሲጠራው መቼ ነው የጠራኝ አለ።
በእናቴ ማህፀን የጠራኛል። ቤተክርስቲያን ሲያሳድድ ኖሮ፣ ሰው ሲገድል ኖሮ፣ ትክክለኛው track ጋ ሲገባ ይሄ ነበረ የኔ በእናቴ ማህፀን ሳለሁ የእግዚአብሔር ሐሳብ። እግዚአብሔር ለዛ ለሰራችሁ ነገር ያውላችሁ። በማህፀን ሳልሰራ አወቅኩ፣ ከመወለድ በፊት ምን አደረኩ? ለየው። ሳትወለድ ነው እኔ ለየው። ጥሪው ነው ይሄ። ሳትወለድ ነው ያየው። ለሕዝቦች ነቢይ እንድትሆን ሾምኩ። መቼ? ሳትወለድ ማለት መሄድ ስትጀምር አይደለም። የሆነ ነገር ማድረግ ስትጀምር አይደለም። ሳትወለድ በማህፀን ሳልሰራ አውቅሃለሁ ማለት ትንሽ ትንሽ አካል I know you። በሚያውቀው አምላክ ፊት የተቀመጠ ሰው ለእግዚአብሔር ክብር ያመጣል። እግዚአብሔር ያውቀኛል የሚል ሰው፣ ሃሌሉያ፣ ያውቀኛል ጌታ። Praise God. The core of his being እና በጣም ምንም ወዴትም እንዳይነቃነቅ የሚያደርግ ነገር ነው ይሄ እንጂ እኮ አገልግሎት በቃ በፍጹም የህዝቡን ኃጢአት ሲያይ፣ የህዝቡን ክፋት ሲያይ፣ የህዝቡን ለእግዚአብሔር ኪዳን ታማኝ አለመሆን ሲያይ በጨረቃ የሚያስጠፋ ነገር ነው ህዝበ እስራኤል ያደረገው። ለእግዚአብሔር ታማኝ አልሆኑ፣ ኪዳኑ መጠበቅ አልቻሉ። እግዚአብሔር ያሰበውን ነገር ማድረግ አልቻሉ። ስለዚህ ይሄ ስለ እንለያለን የሚለው፣ መመለስ የሚለው ነገር በማ ህዝብ ላይ? በእስራኤል ላይ፣ በይሁዳ ህዝብ ላይ፣ አብሶ ይሄ የደቡቡ ማለት ነው፣ የይሁዳና የቢንያም ነገድ ማለት ነው። የሰሜኑ already 100 ዓመት ሆኖታል already ከተማረከ በአሦራውያን ወደ ከጠፋ። ያን ሁሉ ሆኖ እንኳን የደቡብ መንግስት ምንም አይነት attention መስጠት አልፈለገም። ኤርሚያስን እግዚአብሔር እኔም ጌታ እግዚአብሔር ሆይ እንዴት እንደምናገር አላውቅም፣ ገና ሕፃን ነኝ፣ ልጅ ነኝ አልሁ። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ነኝ ልጅ ነኝ አትበል፣ ወደምልክህ ሁሉ ሂድ፣ ያዘዝሁህን ሁሉ ትናገራለህ። እኔ አድንህ ዘንድ ከአንተ ጋር ነኝና አትፍራቸው ይላል እግዚአብሔር። My God. ይገርመኛል። ጎንደር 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 church ም እንደዚህ ጎንደር ጎንደር እያልኩ የጎንደር ሰው መስያችኋለሁና my golden years are in ጎንደር። So ጎንደር full time ስሆን፣ የመጀመሪያ አገልግሎት ሲጀምር የባሱ staff ስሆን በጌታ 4 ዓመት ከምናምን ወይ ደግሞ አምስተኛ ዓመቴ ላይ ነው የነበርኩት። እና እንዴት ነው አገልጋይ መሆን የምችለው? ጌታ እንዳገኘው ነው ወደ ግቢ የገባሁት። እንዴት ነው full time አገልጋይ መሆኑ? ምን መስጠት ምን ልሰጥ ነው አገልጋይ? አሁን እንደናንተ አይነት ልጆች ተሰብስበው ፊት ለፊት ቆመው ሰው የግል በጣም ስንት ነገር አለው። የ personal issue ስንት አላቸው። እኔ ገና ልጅ ነኝ በጌታ፣ ምን እንደምሰጣቸው? ጌታ በዛን ሰዓት በጣም አንድ ሰው በጣም የተናገረኝን ሁሉ ብዙ እንደ common ንግግር ነው የምትወሰደው። ሌላም ሰው ሲናገራ ስለሰማው ማለት ነው። እግዚአብሔር ability ሳይሆን availability ነው የሚፈልገው። God is not for your ability, God is for your availability። ኤርሚያስን ያለው የአንተ ችሎታ አይደለም ማለት ነው። አገልግሎት በምን አይደለም? በችሎታ። እኔ አልችልም፣ እንዴት እንድናገር እንኳን አላውቅም። የእውነተኛ ጥሪ መለኪያ ይሆን እንዴ? እንትና ሙሴም እንደዚሁ ሲል ነበር። እኔ እኮ አፍጥብ ነኝ፣ መናገር እኮ አልችልም። ማለት ትክክለኛ flow ያለው ነገር እንኳን መናገር አልችልም። እንዴት ነው እኔ እስራኤል ነፃ ማውጣው ብሎ በጣም ሙሴ እግዚአብሔር ሊገለው እስኪፈልግ ድረስ ነው የተከራከረው። አልችልም፣ ሕፃን ነኝ፣ literally ልጅ ነኝ ነው፣ ወጣት ነኝ እንደማለት ነው። አሁን በ early 20s እንደማለት ነው። Late teen or early 20s። አልችልም። እንዴት ነው ለነገስታት እኔ የምሆነው? እንዴት ነው ለይሁዳ ንጉሥ የምናገረው? እንዴት ነው በነገስታት ላይ እኔ ነቢይ ሆኜ የምናገረው? How? እኔ ሕፃን ነኝ፣ አልችልም። እና እግዚአብሔር እንደዚህ ያለው አልችልም አትበል። ሃሌሉያ። ለምን እንደው አልችልም የምትለው? እኔ ነኝ የምናገረው በአንተ ሆኜ። የእኔ ኃይል ነው በአንተ የሚገለጠው። ያንተ ችሎታ ሳይሆን የእኔ መገኘት ነው፣ የእኔ ክብር ነው፣ የእኔ መንፈስ ነው፣ የእኔ ጸጋ ነው የሚሰራው። ሃሌሉያ።
በእኔና በእናንተ የሚሰራው የእኛ ችሎታ ሳይሆን የእግዚአብሔር ጸጋ ነው። ሃሌሉያ። ስለዚህ ኤርሚያስን እግዚአብሔር ምን አደረገው? ያገለገለበትን season አይተናል። ለ40 ዓመት በሶስት ነገስታት ካገለገለባቸው ሶስቱ ነገስታቶች ወይ ደግሞ ከአምስቱ ነገስታቶች ጥሩ የሚባለው የመጀመሪያው ብቻ ነው፣ ኢዮስያስ። ሌሎቹ እንዳለ ክፉ የሆኑ ነገስታቶች ናቸው። ሁሉም ንጉሱ ብቻ ሳይሆን ህዝቡ ምን አይነት ህዝብ ነው? በእግዚአብሔር በአምላኩ ላይ ምን ያደረገ? ያመነዘረ፣ ከእግዚአብሔር ጋር ያለውን ኪዳን ምን ያደረገ? ያፈረሰ። ማለት በቃ እኮ በጣም purely against God የሚሄድ ህዝብ፣ ፈሪሃ እግዚአብሔር የሚባል የሌለው ህዝብ፣ ከሌላ ከጣዖት ጋር ጋብቻ የጀመረ፣ ከጣዖት ጋር የተነካካ። By the way አሁን ጣዖት የሚባለው ነገር በጣም ሩቅ አድርጋችሁ እንዳታስቡ። ከእግዚአብሔር አብልጠን የምንወደው ነገር ሁሉ that's idol። ማለት ዛፍ ስለመትከል ማሰብ የለብንም። ፌስቡክ ከጌታ በላይ ከሆነ that's idol። Whatever ጊዜያችሁን ከጌታ በላይ የሚፈልግ ነገር በሙሉ that's idol። ልክ እንደ እስራኤላውያን ሄደን የሆነ ዛፍ ስለመትከል እንዳናስብ፣ የሆነ ጣዖት ተሸክመን እንደምንንቀሳቀስ አለ ማሰብ ያለብን። So በጣም ሞራሉ የወደቀ፣ የሞራል ህይወት የወደቀ፣ የስነ ምግባር ህይወት የወደቀበት ጊዜ፣ በዚህ አይነት ጊዜ ነው ኤርሚያስ ምን የተደረገው? ነብይ ተደርጎ የተሾመው። እግዚአብሔር ነብይ አድርጎ የጠራው። እግዚአብሔር በማይፈለግበት፣ እግዚአብሔር የሰው ልጅ ምርጫ መሆን ባቆመበት ጊዜ፣ እስራኤላውያን ከእግዚአብሔር ይልቅ ሌሎች አማልክቶችን መከተል የመረጡበት ጊዜ፣ literally በጣም በትዕቢት የተሞሉበት ጊዜ፣ እንደውም አንዱ ትምክታቸው ኧረ ቤተ መቅደሱ ያለበትንማ እግዚአብሔርማ ቤተ መቅደሱማ አይነካም፣ ኤርሚያስ 7 ላይ ስታነቡ ቤተ መቅደሱንማ እግዚአብሔር አይነካም ብሎ በጣም የታበዩበት። ለምን? ለዳዊት ኪዳን ገብቷላ። እንዴት ታቦቱ ያለበት እንዴት ያፈርሳል? አሳያቸው እንዴት እንደሚያፈርስ። So በዚህ አይነት ጊዜ ነው ያገለገለው ኤርሚያስ። እና እምቢ እንዳይል ለዚህ ነገር እኔ የጠራው በእናትህ ማህፀን ሳልሰራ ነው የለየው። The context then his calling። ከጠራው በኋላ ግን አገልጋይ ጥሪ ብቻ በቂ አይደለም። ምን ታያለህ? ምን ታያለህ? እግዚአብሔር ቃል ኤርሚያስ ወይ ምን ታያለህ? ምን ታያለህ? እናንተ ምን ታያላችሁ? ምን ታያላችሁ? በግል ህይወታችሁ ላይ ምን ታያላችሁ? ግቢያችሁ ውስጥ ምን ታያላችሁ? ምን ታያላችሁ? በግል ህይወታችሁ ምን እንደምታያችሁ ነገር ምን ታያችኋል? ነው ኤርሚያስን እግዚአብሔር ጠራው አይደለ? ጠርቻለሁ፣ እኔን ሾሜያለሁ አለ። በነገስታት ሾሜያለሁ። ግን ጠራውና ምን ታያለህ? የአገልግሎት ፍሬያማነት ያለው በምናየው ነገር ውስጥ ነው። አይ በቃ እኔ ዝም ብዬ ነው የምመለሰው ካለ ምንም ካልታየን nothing will happen። በምናየው ነገር ውስጥ ነው ዓላማ ያለው። በህይወታችሁ ምን ይታያችኋል? እናንተ ምን ይታያችኋል? በግል ህይወታችሁ ላይ ምን ይታያችኋል? እግዚአብሔር አሁን መጥቶ ቢጠይቃችሁ፣ አሁን ጎሳን አታስቡ። እግዚአብሔር መጥቶ ምን ይታይሻል ቢልሽ፣ ምን ይታያል ቢልህ፣ ወንጌላዊነት ውስጥ አይደለም ነገር ያለው፣ full time worker በመሆን ውስጥ አይደለም ነገር ያለው። Full time በመሆን ውስጥ ምን ይታያል? በተጠራኸው ጥሪ ውስጥ ምን ይታያል? ክርስቲያን ሆኖ በመጠራት ውስጥ ምን ይታያል? ጌታ ኢየሱስን እንደ ግል አዳኝና ጌታ አድርገህ በመቀበል ውስጥ ምን ይታያል? እንደ fellowship ምን ይታያችኋል? ግቢያችሁ ስታስቡ ምን ይታያችኋል? Because ያንን ካልመለስን የምንኖርበትን ዓላማ ኤርሚያስ ያየውን ነው ያደረገው፣ ያየውን ነው የተናገረው፣ ያየውን ነው የኖረው። ማየት vision should be clear, very clear። እኔ ገጠር ውስጥ ነው ያደግኩትና በጣም አብሶ ይሄ ትንሽ ደቂቃዎች አንድ 5 ደቂቃዎች ተናግሬ እጨርሳለሁ።
በጣም ከባድ ሁኔታ ውስጥ ነው ኤርሚያስ የጠራው። እኛ ያለንበት ሁኔታ በጣም ከባድ ሁኔታ ነው። Church አሁን ምናምን እናንተ fellowship ሄዳችሁ የመጣችሁ፣ every Sunday, every Friday የመጥቶ መሄድ ብቻ ከሆነ ግባችሁ ምንም እንትን ነው። ዛሬ ግን የሆነ መጠየቅ አለባችሁ። አሁን ያለበት ጊዜ በጣም ከባድ ጊዜ ነው፣ እንደ ሀገርም፣ እንደ ቤተ ክርስቲያን፣ እንደ ግል አማኝም። በዚህ አይነት ከባድ ሁኔታ ውስጥ ግን እኔና እናንተ የጌታ ኢየሱስ ደቀ መዛሙርት ሆነናል። እኔና እናንተ የጌታ ኢየሱስ ተከታይ ሆነናል። Okay፣ ዓለም ሳይፈጠር በክርስቶስ ጠርቶናል። በክርስቶስ ኢየሱስ መርጦናል። ዓለም ሳይፈጠር። I'm not talking about ምናልባት አንዳንዶቻችሁ እንደምታስቡት ስለ predestination እያወራ ያለሁት እኔ። I'm just saying በክርስቶስ ኢየሱስ ተመርጠናል እኛ። For what? መልካሙን ስራ እንድንሰራ as a believer። Not necessarily prophet መሆን አይጠበቅባችሁ። እንደኔ መጋቢ መሆን አይጠበቅባችሁም። Of course እኔ ከካምፓስ ገባሁ፣ እንደናንተው ተማሪ ነበርኩ። ዓላማዬ ሌላ ነበረ፣ ቤተሰብ የሚጠብቀው ሌላ ነበረ። ግን እግዚአብሔር intervene አደረገ በህይወቴ ላይ። አሁን ይኸው እዚህ ነው ያለሁት። I don't know why። እናንተ ደግሞ ምናልባት እንደኔ የግድ አንዳንዶቻችሁ of course እንድትመጡ ትችላላችሁ። አንዳንዶቻችሁ full time አገልጋይ ልትሆኑ ትችላላችሁ። አንዳንዶቻችሁ አሁን ባላችሁ profession ልትቀጥሉ ትችላላችሁ። ግን issue በዚህ profession ውስጥም ይሁን እንደ አማኝ ግን ምን ይታያል? ይሄ fellowship ምን ይታየዋል? I mean ሁሉን ነገር እያደረገ አንኖርም በህይወት። ሁሉን የማድረግ አቅም ያለው እግዚአብሔር ጋር ነው። እኔና እናንተ በምናየው ነገር ነው። እና ሁል ጊዜ የቅድም የነገርኳችሁ በገጠር ውስጥ ያደግኩ ያልኳችሁ ከከተማ ተከራይተን ስለሆነ የምንኖረው ከከተማ ወደ ቤታችን ስንመለስ ብዙ ጊዜ ይመሽብናል እና የሆነ ዛፍ ምናምን ሰው ይመስለናል እና እንቆማለን፣ አውሬ ይሆናል እንላለን። Because we didn't see clearly። ብናየው አይ ይሄማ ዛፍ ነው፣ ይሄማ ጉቶ ነው ምናምን እያልን እናልፋለን። ካላየን ግን ስንቆም፣ ስንሄድ፣ ግራ ሲገባን፣ ስንፈራ፣ because why? ስለማናየው፣ ግልጽ ስላይደለ የምናየው ነገር። እግዚአብሔር አምላክ አይኖቻችን ይክፈተው clearly። እዛ ቀጥሎ እግዚአብሔር ያለው ምንድነው? በቃ simply እግዚአብሔር ምን አይታ የለውዝ በትር አያለው። በቃ ምንድነው የምታየው? የለውዝ በትር ነው የማየው። ይሄ የለውዝ በትር የ season ን የሚያመለክት ነው። በጣም ቀጥሎ የጠየቀው ጥያቄ ጋር አብሮ ማየት ያስፈልጋል። እግዚአብሔር ትክክል አይተሃል፣ በትክክል ነው ያየኸው ማለት እኔ እንድታይ የምፈልገውን ነገር ነው ያየኸው። በትክክል ነው ያየኸው። ትክክለኛ ነገር ነው ያየኸው። ቀጠለና ዳግመኛ የእግዚአብሔር ቃል ምን ታያለህ ሲል ወደ እኔ መጣ። እኔም አንድ የሚፈላ ማሰሮ አያለሁ፣ አፉም ከሰሜን ወደዚህ ያዘነበለ ነው አልኩ። ምን ማለት ነው? ያየው ይሄ ጊዜ በጣም የቀረበ፣ እቺ የለውዝ በትሯ የምታየው በጣም የቀረበ የእግዚአብሔር ፍርድ ወደ ይሁዳ ሕዝብ ወይ ደግሞ ወደ እስራኤል ሕዝብ እየመጣ እንደሆነ፣ ይሄ ፍርድ ደግሞ ከሰሜን ያሉ ነገስታት ወይ ደግሞ ባቢሎናውያንና ባቢሎናውያን የማረኳቸው ብዙ ትንንሽ መንግስታት አሉ። እነዛ በሙሉ against ይሁዳ እየመጡ እንደሆነና እሱም በጣም ቅርብ እንደሆነ። የለውዝ በትር በጣም positive ነገር አለ ማለት ነው ያየው። Okay፣ የለውዝ በትር አያለው ምናምን ብለናል ድሮ ሲላችኋል። ምናልባት ያላችሁ ሰዎች ካላችሁ የለውዝ በትር አያለሁ ማለት በቃ ጉድ አያለሁ እንደማለት ነው። ጉድ አማርኛው ጉድ ማለት ነው። እንግሊዝኛ ጉድ አለ። ጉድ አያለሁ፣ እየፈላ ያለ ጉድ ነው የማየው። ምን አይነት ጉድ? በቃ ትክክል ነው ያየው አለው እግዚአብሔር። በትክክል ነው ያየው። My God፣ እንዴት በትክክል ማየት እንዴት ጥሩ ነገር ነው። በትክክል clearly ነው ያየው። እግዚአብሔር ግልጽ የሆነ እይታ ይስጠን። ስለ ህይወታችን፣ ስለ አገልግሎታችን፣ ለ next ጉዟችን ላይ እግዚአብሔር clear የሆነ vision ይስጠን። ጨርሻለሁ፣ ግን I just pose the question to you። ምን ይታያል? ምን ይታይሻል?